ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የርገን ክሎፕ ስለ top four ፉክክር፣ በክለቦቹ መካከል ያለው ርቀት እየጠበበ እንደሆነ ግልጽ ነው። አርሰናል በተለየ ሁኔታ እየተቆጣጠረው ነው። ቼልሲን ጠርቼዋለሁ፣ ምናልባት እሱ አይሆንም ሲል ተናግረዋል። የልጅነት ህልሜ አርሰናልና ሚኬል አርቴታ ሲጠይቁኝ እምቢ ማለት አልቻልኩም ይላል አሌክሳንደር ዚንቼንኮ። አዲሶቹ የቡድን አጋሮቼን በጣም ጥሩ ስሜት እንዲሰማኝ አድርገውኛል እና እዚህ እየተደሰትኩ ነው። ለተጫዋቹ፣ ለሁሉም የአሰልጣኞች አባላትና ለቡድኑ አመሰግናለሁ ማለት እፈልጋለሁ እና ለሕክምና አባላት ጭምር ላደረጉልኝ ሞቅ ያለ አቀባበል ማመስገን እፈልጋለሁ። እዚህ ያለው ጥራት የማይታመን ነው። ጥሩ ተጫዋቾች አሉ። ወደ አርሰናል የመጣሁት አንዱ ዋና ምክንያት አሰልጣኞችን ሚኬል አርቴታ ነው። አርቴታ በሲቲ ቆይታዬ በደንብ አውቀዋለሁ እና ደግሞ የልጅነት ቡድኔ ሁል ጊዜ አርሰናል እንደነበር አትርሱም። ስለ ህልሜ ነው እውን የሆነው ይላል። ፋብሪዚዮ ሮማኖ ስለ ሙኪኤልን ዝውውር ተጠይቆ የሰጠው ምላሽ፣ ቼልሲ የኖርዲ ሙኪኤል ዝውውር ለመለጠፍ ቅዳሜ ማታና እሁድ ጠዋት አንዳንድ ጥሪዎች አድርጓል። ነገር ግን ፒኤስጂ ዝውውሩን ዘግቶ ነበረ። በተጨማሪ ስለ ዚያች ወርነር ፑሊሲች ስለወጣባቸው ተጠይቆ የሰጠው ምላሽ፣ ቼልሲ ለወርነር ለዚያች የሚመጣ ፕሮፖዛል እየጠበቁ ነው። ፑሊሲች ከቱሄል ፕሮጀክት ውጪ አይደለም፣ ነገር ግን ቼልሲ በፑሊሲች ቦታ ተጫዋቾች ማስፈረም ይፈልጋል። ከሲቪያ ጋር ያሉ ጋዜጠኞች ፋብሪዚዮ ሮማኖ በተቃራኒው ሆነው እየተሟገቱት ነው። የምን አረንጓዴ መብራት መጠቀም ነው የምትሉት ፋብሪዚዮ ሮማኖ? ይፋዊ ሰነዶች እስካሁን ከሲቪያ እጅ አልደረሱም እና ሁሉም ነገር በቃል ደረጃ ነው። ይፋዊ አቅርቦት በጭራሽ እዚህ አልመጣም። ሲቪያ አሁንም የይፋዊ ጽሑፍ አቅርቦቱ በትዕግስት እየጠበቁ ነው። ቼልሲዎች ነገሮችን እንዲያፋጥኑ ሲሉ ከባርሳ ጋር ለመደራደር ዝግጁ መሆናቸውንም ተናግረዋል። ጁልየስ ኮንዴ ወደ ባርሴሎና የሚዘዋወር ከሆነ በጁልየስ ኮንዴ ምትክ ቼልሲ ሊያስፈርም የሚችሉ ተከላካይ ሚላን ስክሪኒየር ይባላል። ኢንተር ሚላን ተጫዋቹ ሲሆን በአሁኑ ጊዜ 27 ዓመቱ ላይ ይገኛል። ቼልሲ ተጫዋቹን ለማስፈረም ከኢንተር ጋር ለመደራደር ተዘጋጅቷል። ቼልሲና ኢንተር በሮሜሉ ሉካኩ ሲወያዩ ሮሜሉ ሉካኩና ሚላን ስክሪኒየርን ለመለዋወጥ አስበው ነበር። ሆኖም ያለምንም ልውውጥ ሮሜሉ ሉካኩ ኢንተር ሚላን መቀላቀሉ አይዘነጋም። ኢንተር ሚላን ለስክሪኒየር ከ65 እስከ 70 ሚሊዮን ዩሮ ይፈልጋሉ። ቸልሲ ለስክሪኒየር 65 እስከ 70 ሚሊዮን የማውጣት ፍላጎት የለውም። የስክሪኒየር ዋና ፍላጎት ክለብ ፒኤስጂ ሲሆን አንድ ወቅት ከስክሪኒየር ጋር በግል ውል ተስማምተው ነበረ። ነገር ግን ፒኤስጂ ለስክሪኒየር ኢንተር ሚላን ያወጡላቸው ዋጋ አልተቀበሉም። Statistic፣ ስክሪኒየር ባለፈው የውድድር ዘመን ከኢንተር ሚላን ጋር የነበረው statistic ስንመለከት 48 ጨዋታዎች፣ 4 ጎል፣ 0 assist፣ 3 ቢጫና 0 ቀይ ካርድ እንደ ተከላካይ አሪፍ statistic ነው። ጁልየስ ኮንዴ ወደ ባርሴሎና ለመዘዋወር እየተቃረበ ነው። እንዲሁም ጠዋት ላይ ከባርሴሎና ጋር ከጁልየስ ኮንዴ በግል ውሎች ሙሉ ለሙሉ ተስማምተዋል። ቸልሲ ጁልየስ ኮንዴ በፍጥነት ወደ ቼልሲ ካልተዘዋወረ ሌሎች አማራጮችን ለማሰስ ተዘጋጅቷል። የወዳጅነት ጨዋታ ፒኤስጂ ጋምባ ኦሳካን 6-2 ማሸነፍ ችሏል። ኔይማር ሁለት ግቦችን ሲያስቆጥር ምባፔ፣ ሳራቢያ እንዲሁም ሜሲ ጎሎችን አስቆጥረዋል። በ28፣ በ32፣ በ37፣ በ39፣ 60 እና 86 የጋምባ ኦሳካን ጎሎች ያስቆጠሩት ክሮካ በ34 እንዲሁም ያሚሚ በ70ኛው ደቂቃ ላይ ማስቆጠር ችለዋል። ፓውሎ ማልዲኒ ጡረታ ሲወጣ 41 ሊሞላው ነበረ። 1028 ጨዋታዎችንም ለክለቡና ለሀገሩ ተጫውቷል። ክርስቲያኖ ሮናልዶ 1158 ጨዋታዎችን አድርጓል። እሱ ግን 37 ዓመቱ ላይ ገና ይገኛል። ፈረሰኞቹ ወደ ታንዛኒያ ተጉዘው የአቋም መለኪያ ጨዋታ ሊያደርጉ ነው። በአፍሪካ ሻምፒዮንስ ሊግ ኢትዮጵያን የሚወክሉ ቅዱስ ጊዮርጊሶች ከታንዛኒያው ኃያል ክለብ ጋር የአቋም መፈተሻ ጨዋታ እንደሚያደርጉ ታውቋል። የ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ባለድል የሆኑት ፈረሰኞቹ በወርሃ ጳጉሜ በአፍሪካ ሻምፒዮንስ ሊግ ለሚኖራቸው የማጣሪያ ጨዋታ በትናንትናው ዕለት የቅድመ ዝግጅት ልምምዳቸውን ቢሾፍቱ በሚገኘው የክብር ይድነቃቸው ተሰማ አካዳሚ ጀምረዋል። ከዝግጅታቸው ጎን ለጎን በቀጣይ ሳምንት በሐምሌ 28 30 ባሉት ቀናት ከታንዛኒያው ኃያል ክለብ ሲምባ ጋር የአቋም መለኪያ ጨዋታ ለማድረግ ቀጠሮ የያዙ ሲሆን ጨዋታውም ታንዛኒያ ላይ እንደሚያደርጉ ታውቋል። ቡድኑ በኢትዮጵያ ብሔራዊ ቡድን ሀገራዊ ግዳጅ ከሚገኙ ተጫዋች በቀር በውጭ የሚገኙ ተጫዋቾች ጨምሮ አብዛኛውን አባላቶች አግኝቶ ዝግጅቱን እየሰራ እንደሆነም ታውቋል። የኤሪክ ቤሊ ለማንቸስተር ዩናይትድ በቋሚ መጫወት ነው። ሮማዎች እሱን ይፈልጋሉ፣ ነገር ግን ለተከላካዮች ስምምነት ከማድረጋቸው በፊት ሌሎች ኢላማዎችን እያሳደዱ ነው። ማንቸስተር ዩናይትድ እንደ ብራንደን ዊሊያምስ፣ አሌክስ ቴሌስ እና አክሰል ቱዋንዜቤ ላሉ ተጫዋቾች ተገንዘቦ ተገቢውን ጥያቄ እየጠበቁ ነው። ኤሪክ ቴንሃግ አሁን ፍሬንክ ዲዮንግን እየጠበቀ ነው። ሌሎች ኢላማዎች አሉ፣ አሁን ግን ፍሬንክ ነው ተብሏል። ቤንጃሚን ሴስኮ በማንቸስተር ዩናይትድ የእጩ ዝርዝር ውስጥ ይገኛል። እሱ ከወደፊት ኮከቦች አንድ አድርገው ይቆጥሩታል። የሳልዝበርግ እቅድ በዚህ ክረምት ቤንጃሚን ሴስኮን መሸጥ ሳይሆን በሚቀጥለው ዓመት ነው። ማን ዩናይትድ በሚቀጥለው ቀናት ስምምነት ማድረግ ይፈልግ እንደሆነ እናውቃለን። ማንቸስተር ዩናይትድ በዚህ ዓመት መጀመሪያ ላይ ላውታሮ ማርቲኔዝን በውስጥ ጉዳይ ተወያይቶ ነበረ፣ ነገር ግን አሁን በገበያ ላይ የለም ተብሏል። አትሌቲኮ ማድሪድ ለክርስቲያኖ ሮናልዶ ብቸኛው አማራጭ አይደለም። ጆርግ ሜንዴዝ በሚቀጥሉ ሳምንት እንደ ባየር ሙኒክ ያሉ ሌሎች ክለቦችን በድጋሚ ይሞክራል ተብሏል። ክርስቲያኖ ሮናልዶ በከፍተኛ የአውሮፓ ደረጃ መጫወቱን ለማረጋገጥ ጆርጅ ሜንዴዝ የተቻለውን ሁሉ ይሞክራል። ኤሪክ ቴንሃግ ሀሳቡን ለመቀየር ሲል የማንቸስተር ዩናይትድ ፕሮጀክት ለማስረዳት ክርስቲያኖ ሮናልዶ ማነጋገር ይፈልጋል። ማን ዩናይትድ እንደ ቤንጃሚን ሴስኮ ካሉ አጥቂዎች ጋር ማንኛውንም ስምምነት ከማድረግ በፊት በክርስቲያኖ ሮናልዶ የሚሆን መጠበቅ ይኖርበታል። በአሁኑ ጊዜ ፍሬንክ ዲዮንግ የደሞዝ ቅነሳ የመቀበል ፍላጎት የለውም። አሁን ባለው ስምምነት መቀጠል ይፈልጋል። ባርሴሎና በፍሬንክ ዲዮንግ ወቅታዊ ደሞዝ መቀጠል በጣም አስቸጋሪ ይሆንበታል። ፍሬንኪ አሁን ባለው ደሞዝ በባርሴሎና ሊሆን የሚችል እድል አለ፣ ነገር ግን የማይመስል ነገር ነው። የደሞዝ ጉዳይ ፍሬንክ ዲዮንግ ባርሴሎናን ለመልቀቅ የማይፈልግበት ምክንያት አንዱ ሊሆን ይችላል፣ ነገር ግን ይህ ብቻ አይደለም ተብሏል። ናሁኤል ሞሊና እንደተጠበቀው ማድሪድ አርፏል። በጣም ደስተኛ ነኝ፣ የሕክምና ምርመራ ለማድረግ ዝግጁ ነኝ ሲልም ተናግሯል። አትሌቲኮ ማድሪድ ሞሊናን ከዩዲኒዜ በቋሚ ኮንትራት አስፈርሟል። በሳምንቱ መጨረሻ ይፋዊ መግለጫም ይደረጋል ተብሏል። ብራይተን ለማርክ ኩኩሬላ የጠየቁት የ50 ሚሊዮን ፓውንድ ዋጋ የዚህ ተጫዋች ወደ ማንቸስተር ሲቲ የሚያደርገው ዝውውር የበለጠ ውስብስብ ያደርገዋል ሲል ዴይሊ ሜል ዘግቧል። የመጨረሻ ዝርዝሮች አሁን ተፈተዋል። ኖርዲ ሙኪኤል 100% ፓሪሰን ጀርሜንን ይቀላቀላል። ዛሬ ምሽት ወይም ነገ የሕክምና ምርመራ ለማድረግ በቅርብ ሰዓት ውስጥ ይጓዛል። ቸልሲ እሁድ ዕለት ሁኔታውን መርምሯል፣ ነገር ግን ሙኬሌ እና ወኪሉ ከፒኤስጂ ጋር ተስማምተዋል ተብለዋል። ሰን ከኬን ጋር ያስመዘገብነው የጎል ሪከርድ ማሻሻል እፈልጋለሁ። ባሳለፍነው የውድድር ዘመን 40 ጎሎችን ያስቆጠሩ ሲሆን ይህም በፕሪሚየር ሊጉ ታሪክ ከየትኛውም የአጥቂ ጥምረቶች የሁለት ተጫዋቾች የበለጠ ነው ተብሏል። ቨርጅል ስላሳለፈው season ይናገራል። ባለፈው የውድድር ዘመን መጨረሻ ሻምፒዮናውን ማሸነፍ ባለመቻላችን ሁሉም ሰው ቅር ተሰኝቷል። ስራችንን የምንጀምረው በውድድር ዘመኑ መጀመሪያ ላይ በየዓመቱ ነው። ከፊት ለፊታችን ያለውን እያንዳንዱ ጨዋታ ለማሸነፍ እንሞክራለን። በዚህ ዓመት ደንብ ተመሳሳይ እና ምንም አይነት ልዩነት የለም። በዚህ የውድድር ዘመን ስራችን ምን ያህል ከባድ እንደሚሆን እናውቃለን። ሁሉንም ተጫዋቾቻችንን እንፈልጋለን። በአሁኑ ጊዜ ጥሩ ቡድን አለን። ስለዚህ ምንም አይነት ችግርና ትልቅ ጉዳት እንደማይኖር ተስፋ እናደርጋለን ብለዋል። ቨርጅል በኮናቴ ላይ እሱ በጣም ጥሩ ተጫዋች ነው። ስለ እሱ በጣም የምወደው ነገር በየቀኑ አዳዲስ ነገሮችን ለመማር መሞከሩ ነው። በእርግጥ እሱ ሊያሻሽላቸው የሚችላቸው ብዙ ነገሮች አሉ፣ ነገር ግን ጊዜና ልምድ ያስፈልገዋል። በእኔ እምነት ልምድ ለመሀል ተከላካዮች ትልቅ ነገር ነው። ኮናቴ በሜዳ ላይና ከሜዳ ውጪ ሲያንጸባርቅ በማየቴ በጣም ደስተኛ ነኝ። እሱ ጥሩ ባህሪ አለው። ስለ ጎሜዝና ማቲፕ ተመሳሳይ ነገር ማለት እችላለሁ። እኔም ሆነ ሁላችንም እንደ ክለብ እንደዚህ አይነት ተጫዋቾችን በዙሪያችን በማግኘታችን በጣም ደስተኛ ነኝ ይላል። በቅድመ ውድድር ወቅቱ ላይም ቅድመ ውድድሩ በጣም አጭር ነው። በሚቀጥለው ሳምንት ከሲቲ ጋር ትልቅ ጨዋታ አለን፣ ግን እኔ ራሴንና ሰውነቴን አውቀዋለሁ። እናም ለአዲሱ የውድድር ዘመን ዝግጁ ለመሆን ምን ማድረግ እንዳለብኝ አውቃለሁ። በየቀኑ ለማድረግ የምሞክረው ይህንኑ ነው ብሏል። ስለ ጎሜዝ ኮንትራትም ይናገራል። ኮንትራቱን ከማደሱ በፊት ውይይት አድርገን ነበረ። በክለቡ መቆየቱን ደስተኛ ነኝ። በእኔ እምነት ምርጡ እንግሊዛዊ ተከላካይ ካልሆነ በእርግጠኝነት ከምርጦቹ አንዱ ነው። ሁለታችንንም ባጋጠመን ጉዳት ምክንያት ትንሽ እድለኞች አልነበርንም። ነገር ግን የእሱ ምርጥ ጊዜ ይመጣል እና በመጪው season እንደሚያሳየው ተስፋ አደርጋለሁ ብለዋል። ቲያጎ በእነዚህ 2 ዓመታት በክለቡ ቁጥጥር ስር መሆን በዘንድሮ የውድድር ዘመን የተሻለ የሚሄድ ጠቃሚ ተሞክሮ ነበረ። ከመጀመሪያው ጀምሮ እዚህ መሆን በጣም ጥሩ ነበረ። በእስያ ረጅም ጊዜ አድርገናል። እዚህ ደጋፊዎቻችን ቅንነት ተሰምቶናል። ከባድ ስልጠና እንደጀመረናል። መሮጥ እና የበለጠ ከባድ የአካል ብቃት እንቅስቃሴዎችን ማድረግ እንጀምራለን። ሁልጊዜም ራሱን በከፍተኛ የአካል ብቃት ደረጃ ላይ ማቆየት ጥሩ ነው ይላል ታይረል ማላሲያ። በእርግጥ እዚህ መሆኔ ቤቴ ውስጥ እንዳለው ነው የሚሰማኝ። የክለቡ አባላት ምርጥ አቀባበል አድርገውልኛል እና እዚህ በመሆኔ ጥሩ ስሜት ይሰማኛል። ከአንቶኒ ኤላንጋ እና ከታሂት ቾንግ ጋር ጥሩ መግባባት ላይ ነኝ እና ከሃኒባል፣ ኢታኒ ላይደር፣ ጄምስ ጋርነር እና ከአብዛኞቹ ወጣቶች ወንዶች ጋርም ጥሩ ተግባብቻለሁ። እንደ ኤሪክ ቤሊ እና አሌክስ ቴሌስ ያሉ ሁለት ትልልቅ ሰዎች ብዙ ያወሩኛል እና ከነሱ በጣም ብዙ ነገር እንደመማር እርግጠኛ ነኝ። እኔ የማንቸስተር ዩናይትድ ተጫዋች በመሆኔ በጣም ደስ ብሎኛልም ብለዋል። እንደ ፋብሪዚዮ ሮማኖ ከሆነ ማንቸስተር ዩናይትድ 2020 የዝውውር መስኮት ሳንቾ በእጅጉኑ ለማስፈረም ፍላጎት አሳይቶ ጥረት አደረገ። ቦሩሲያ ዶርትመንድ ሳንቾን ለአንድ ዓመት ማቆየት ስለፈለገ 120 ሚሊዮን ዩሮ ካልሆነ አልቀበልም አለ። በዚህ ምክንያት ዝውውሩ በወቅቱ ሳይሳካ ቀረ። ማንቸስተር ዩናይትድ በዚህም ክረምት አንቶኒን ከአያክስ ለማስፈረም እጅጉን ፍላጎት እንዳለው በግልጽ አሳይቶ እሱን ለማግኘት እየተንቀሳቀሰ ነው። ነገር ግን አያክሶች እሱን ለአንድ ዓመት ማቆየት ስለሚፈልጉ ለዩናይትድ ዝውውር አስቸጋሪ አድርጎታል። ለዩናይትድም በአንቶኒ ዝውውር ሁለት አማራጮች የሰጡት ሲሆን ዩናይትድ እሱን ለማግኘት ከፈለገ 68 ሚሊዮን ፓውንድ ወይም 80 ሚሊዮን ዩሮ መክፈል አለበት ወይም እስከ ቀጣይ ዓመት እሱን ለማቆየት መጠበቅ የሚችል ነው። ዩናይትዶች ሳንቾን ታሪክ በአንቶኒ ደግሞ ይሁን። ይህንን ካደረገውስ የአንቶኒ ዋጋ በቀጣይ ዓመት ከዚህ በላይ የሚጨምር ከሆነስ ምን ይፈጠራል? ዩናይትድ 68 ሚሊዮን ፓውንዱን በስተመጨረሻ የሚከፈል ይመስላችኋል? ሀሳብ ስጡበት። ፋብሪዚዮ ሮማኖ ከዩናይትድ ስታንድ የዩቲዩብ ገጽ ጋር በነበረው ቆይታ ዩናይትድ አንቶኒ ለማግኘት እያደረገ ያለው ጥረት 2020 ሳንቾ ፈልጎ በዋጋ ካጣበት የዝውውር ሁኔታ ጋር አመሳስሎታልም ተብሏል። ኤሪክ ቴንሃግ ሁሌም ቢሆን የዴንዘል ዴምፍሪስ አድናቂ ነው። በኤርዲቪዚዮን ከሚጫወትበት ወቅት ጀምሮ ያውቀዋል። ዴምፍሪስ አሮን ዋን ቢሳካ የሚለቅ ከሆነ ተመራጭ ተፈላጊ ይሆናል። የዓለም ዋንጫ ተሳታፊነት ቦታን የማግኘት ኢንሹራንስ ለዴንዘል ዴምፍሪስ ዝውውር ሁነኛ factor ነው። እሱ በኢንተር ቋሚ ተሰላፊ ወደ ዩናይትድ የሚመጣ ከሆነ ቋሚ መሆን ይፈልጋልም ተብሏል። አንቶኒ ከአያክስ ለማስፈረም ከአያክስ ጋር በመደራደር ከስምምነት መድረስ ቀላል አይሆንም። ምክንያቱም አዲሱ አሰልጣኝ ብዙ ተጫዋቾች በመልቀቃቸው ደስተኛ አይደሉም። ለዚህም ነው አንቶኒ ወደ ማንቸስተር ዩናይትድ ለማምጣት የሚደረገው ድርድር ቀላል የማይሆነውም ተብሏል። ኤሪክ ቴንሃግ የፍሬንክ ዲዮንግን ውሳኔ እየጠበቀ ይገኛል። ዲዮንግ ለኤሪክ ቴንሃግ plan A፣ B ወይም C ነው የተቀየረው። ነገር ግን ሁሉም ሰው ነው የሚፈልገው። ሌሎች አማራጮች አሉ። ነገር ግን አሁን ባለው አሁንም ተመራጭ ፍሬንኪ ነው ተብሏል። ክርስቲያን ኤሪክሰን ከ2013 እስከ 2020 ድረስ ባሉ አመታቶች ውስጥ በፕሪሚየር ሊጉ ያለው ቁጥራዊ መረጃ ከሌሎች ተጫዋቾች አንጻር 62 assist በማድረግ ቀዳሚ ተጫዋች ነው። 557 የጎል ዕድሎችን በመፍጠርም ቀዳሚ ተጫዋች ነው። 51 ጎል በማስቆጠር 15ኛ ተጫዋች ነው። 23 ጎል ከ box ውጪ በማስቆጠር ቀዳሚ ተጫዋች መሆን ይችላል። 8 ቅጣት ምቶችንም ጎል በማስቆጠር ቀዳሚ ተጫዋች ያደርገዋል። ፍሬንክ ዲዮንግ አሁን በሚከፈለው ደሞዝ በባርሴሎና ሊቆይ የሚችል ትንሽ እድል አለ፣ ግን ደግሞ አሁን ላይ የእሱ መቆየት የማይመስል ነገር ነው። በአሁኑ ሰዓት ፍሬንክ ዲዮንግ ደሞዙን የመቀነስ ምንም አይነት ሀሳብ የለውም። አሁን ባለበት ሁኔታ መቀጠል ግን ይፈልጋል። የደሞዙ ጉዳይ ፍሬንክ ዲዮንግ ባርሴሎናን እንዳይለቅ ምክንያት ሆኗል። ፍሬንክ ዲዮንግ ያልተከፈለው ገንዘብ እንዳለም ይታወቃል። ዲዮንግ እንዳይለቅ ምክንያት ከሆኑ ጉዳዮች መሃል አንዱ ሊሆን ይችላል። ነገር ግን ይህ ብቻ አይደለም እንደ ምክንያት የሚነሳውም ተብሏል። ዩናይትድ የሮናልዶ ምትክ እየፈለገም አይደለም። ማንቸስተር ዩናይትድ የክርስቲያኖ ሮናልዶ ምትክ ለማስፈረም እየፈለጉ አይደለም። ምክንያቱም እሱ በዚህ ክረምት የዝውውር መስኮት የመሸጥ ሀሳብ ስለሌላቸው ነው። ማን ዩናይትዶች አሁንም ሮናልዶን ለማቆየት ይፈልጋሉ። ቢሆንም ግን ማንቸስተር ዩናይትዶች ቢያንስ አንድ የአጥቂ መስመር ተጫዋች ለማስፈረም ይፈልጋሉ። አንቶኒ አሁንም የማንቸስተር ዩናይትድ የመጀመሪያ አማራጭ ተጫዋች ነው። ዩናይትድ ከተጫዋቹ ክለብ ጋር ያደረገው ንግግር በተጫዋቹ ዝውውር ዋጋ ምክንያት ትልቅ አለመግባባትም እንዳለ እየተገለጸም እየተነገረም ይገኛል። ከክለቡ ጋር ያደረገውም ንግግር በተጫዋቹ የዝውውር ዋጋ ምክንያት ትልቅ አለመግባባት አለ። የማንቸስተር ዩናይትድ የዝውውር መስኮት በእነዚህ የመጨረሻዎቹ 5 ሳምንት ውስጥ በጣም ስራ እንደሚበዛበትም ይጠበቃል።
የፖሊስ ዱላ ዛሬ ጠቀመ አሉ። የሽሮ ሜዳ ውድድሮች የመጨረሻ ቀን ነበረ። በአምሃ ደስታ ከ15 እስከ 20 ሺህ የተቆጠረ ህዝብ ተሰልፎ ትኬት ቆርጦ ገባ። ከ100 በላይ የአዲስ አበባ የፌዴራል ፖሊስ ወታደሮችም ታዳሚ ሆነው ነበረ። ከብዙ ፕሮግራሞችና ከብዙ ጭፈራ በኋላ ጨዋታው ተጀመረ። ጨዋታው በተጀመረ በጥቂት ደቂቃዎች ውስጥ ግን ያልታሰበ ነገር ተከሰተ። ሁለት ተጫዋቾች ተጋጭተው ሲወድቁ አንደኛው ተጫዋች ምላሱን ዋጣ። ወጌሻዎች ተሯሩጠው ጥርሱን ስለገጠመ አፉን ይዞ ምላሱን ጎትቶ መውጣት ቀላል አልሆነም። ያለው አማራጭ የማይሰበር ነገር ጥርሱን አስነክሶ ምላሱን መጎተት ነበረ። ስለዚህም ጥቁሩ የፖሊስ ዱላ መጥቶ በሱ ተይዞ ከብዙ ትግል በኋላ ምላሱ ማውጣት ተቻለ። ከደቂቃዎች በፊት ሲጨፍር የነበረው በሺ የሚቆጠር ህዝብ ግን በድንጋጤ ጸጥ አለ። ልጁ ሆስፒታል ተወሰደ። ከጥቂት ደቂቃዎች በኋላ ተጫዋቹ መንቃቱና ደህና መሆኑ ሲነገር ሁሉም ሰው እኩል እፎይ ብሎ ሲተነፍስ አስታወቀ ነበረ። ፉጨትና ጭብጨባም አብሮ ተስተጋባ። የፖሊስ ዱላ ለዛሬ ጠቀመን። በነገራችን ላይ ከጨዋታው በፊት አንድ ተጫዋች ለእጮኛው ታገቢኛለሽ ወይ ጥያቄም አቅርቦ ያው እሷም እሺ ብለው እንደነበረም ተነግሯል። ደስ የሚል ነገር ነበረ የተከሰተው። ትሮይ ፓትሮ ከቶተንሃም ጋር ያለውን ኮንትራት እስከ 2025 አራዝሞ እስከ ውድድሩ ዓመት መጨረሻ በውሰት ወደ ሻምፒዮንሺፑ ክለብ ፕሬስተን ተዘዋውሯል። ክርስቲያኖ ሮናልዶ ከማን ዩናይትድ ጋር ስለ ወደፊት ለመነጋገር ወደ እንግሊዝ እየተመለሰ ነው ተብሏል። ሮናልዶ በዛሬው ዕለት ማንቸስተር ዩናይትድ ይደርሳል ተብሎ የሚጠበቅ ሲሆን ከማንቸስተር ዩናይትድ ጋርም ወደፊት ቆይታው ምክክር ያደርጋል ተብሏል። ሮናልዶ በዚህ ክረምት መልቀቅ እንደሚፈልግ ቀደም ብሎ ማሳወቁ አይዘነጋም። ሮናልዶ ከማንቸስተር ዩናይትድ ስብስብ ጋር ልምምድ ያደርጋል የሚለው ግልጽ ያልሆነ ሲሆን ነገር ግን ከኤሪክ ቴን ሃግ ጋር በግል ውይይት እንደሚያደርግ ይጠበቃል። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ የመቆየት እድሉ ከጊዜ ወደ ጊዜ እየጨመረ መምጣቱን በዝውውሩ ላይ እየተሳተፈ ያሉ ምንጮች እየተገለጸ ቢሆንም ነገር ግን አሁን ግልጽነት የጎደለው ነገር መኖሩ አያይዘው ገልጸዋል። በ2022 የክረምት የዝውውር መስኮት ለዝውውሩ ከፍተኛ ወጪ ያወጡ ክለቦች ስንመለከት አርሰናል 132 ሚሊዮን፣ ባየር ሙኒክ 117 ሚሊዮን፣ ማንቸስተር ሲቲ 109፣ ሊድስ ዩናይትድ 106፣ ባርሴሎና 103፣ ቶተንሃም 102፣ ቼልሲ 94፣ ጁቬንቱስ 85፣ ዶርትመንድ 86፣ ሊቨርፑል 86 እንዲሁም አያክስ 85 አውጥተዋል። ጂያንሉካ ስካማካ ወደ ዌስትሃም በመጨረሻ በክለቦችና በተጫዋቹ በኩል ሙሉ ስምምነት ደርሰዋል። ጣሊያናዊ አጥቂ ዛሬ በለንደን ይገኛል። ሕክምና ነገ መርሃ ግብር ተይዞለታል። 36 ሚሊዮን ቋሚ ክፍያና 6 ሚሊዮን ተጨማሪ ክፍያ እንዲሁም ተጫዋቹን ሊሸጡ ከገቢው 10% ለሳሱሎ የሚከፈል ይሆናልም ተብሏል። የጂያንሉካ ስካማካ 21-22 የውድድር ዘመን 42 ጨዋታዎች ተጫውቶ 16 ጎልና አንድ assist ም ማድረግ ችሎ እንደነበረም ተገልጿል። ሰላም ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስል ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱም። ብሩህ ጊዜ ይሁንልዎ።